ዛሬ የማካፍላችሁ ቃል ርዕስ አውቅህ ዘንድ መንገድህን አሳየኝ። ልመና ነው፣ ጸሎት ነው፣ ናፍቆት ነው፣ ሸክም ነው። እኔ ልብ ውስጥ ያለውን ሸክም ነው ለእናንተ ላጋራችሁ የምፈልገው። ቃላችን መሪ ጥቅሳችን የዚህ ዓመት መሪ ጥቅስ ነገር ግን አምላካቸውን የሚያውቁ ይበረታሉ፣ ያደርጋሉ። ከሱ በፊት ቃል ኪዳኑን የሻሩትን ቃል ኪዳኑን ያልጠበቁትን ሊያስት ይፈልጋል ይላል። ቃል ኪዳኑን ያልጠበቁትን ሊያስት ይፈልጋል። ነገር ግን ቃል ኪዳኑን የጠበቁ የቆሙ ግን እነርሱ ግን ይበረታሉ፣ ያደርጋሉ። ስለዚህ እግዚአብሔርን ማወቅ እንዴት ነው? ታላቅ ሰው ሙሴ ጸለየ፣ አውቅህ ዘንድ መንገድህን አሳየኝ፣ አመልክህ ዘንድ ስላንተ በትክክል እናገር መሰክር ዘንድ፣ እምነቴ የበረታ የጸና ዘንድ፣ ሞገስ የሆንልኝ ዘንድ፣ ከመደናገር ግራ ከመጋባት እድን ዘንድ አቤቱ መንገድህን አሳየኝ። በዚህ ነገሬ ላይ፣ በዚያ ነገሬ ላይ፣ ለረጅም ዘመን ጥያቄ በሆነብኝ ነገር ላይ አውቅህ ዘንድ ጌታ ሆይ ያንተን ሀሳብ አውቅህ ዘንድ መንገድህን አሳየኝ። አቤቱ ጌታ እግዚአብሔር ሆይ እነሆ ሕዝብህ በፊትህ አለ። ሕዝብህ ያንተ ርስት ነው፣ የምትወደው ነው፣ ዋጋ የከፈልክለት ነው። እዚህ ውስጥ ማንም ተራ የለም፣ ማንም የማይፈለግ የለም። ጌታ ሆይ በእግሮችህ ስር ተሰብስበናል። አንዳች ነገር ይዘን መውጣት ስለሚሆንልን አመሰግንሃለሁ። ሰውነታችን ድኖ የሚቀርበት አንዳች መነካት ስለምንነካ አመሰግንሃለሁ። አንተ በዚህ ስላለህ ጌታ ሆይ አንተ ባለህበት በዚያ አርነት አለ፣ ፈውስ አለ፣ መጽናናት አለ፣ መበርታት አለና እንዲህ ስለሚሆን አመሰግንሃለሁ። በጌታ በኢየሱስ ስም አሜን። እንግዲህ ስለ መንገድ ስናወራ መንገድ ጠፍቶባችሁ ያውቃል? እየጠየቅኳችሁ ነው። መንገድ ጠፍቶባችሁ ያውቃል ወይ እያልኳችሁ ነው። ደክሟችሁ እንደው ዝላችሁ ታውቃላችሁ ወይ? እጭ በቀረብኝ በተመለስኩ አሁንስ ብላችሁ ታውቃላችሁ? ዘግይታችሁ ታውቃላችሁ? እድል አምልጧችሁ ያውቃል? ምናልባት በጣም ዘግይታችሁ መንገድ የጠፋበት እንደዛ ነው የሚሆነው አይደል? ግራ ይጋባል፣ ይጨነቃል፣ ይዘገያል ሊደርስ ካለበት። እውነት ነው። ምን ያለ ሰው መንገድ የጠፋበት ሰው፣ የት እንደሚሄድ የማያውቅ ሰው እድል ሊያመልጠው ይችላል። ውይ አለቀ እኮ፣ እኛ እኮ የጠራነው 3 ሰዓት ላይ ነበረ፣ interview እኮ ተደርገው ሄዱ። እናንተስ ጠዋት ነው የወጣችሁት 1 ሰዓት፣ ግን ስትዞሩ ስትዞሩ በዚህ ጋር ሲሏችሁ በዛ መንገድ የጠፋበት ሰው እድል ሊያመልጠው ይችላል። መንገድ የጠፋበት ሰው እምነት ሊያጣ ይችላል። በቂ መረጃ አይኖረውም። እንዲሁም ሌሎች ሰዎች እሱን አያምኑትም። የማታውቁትን መንገድ ልምራ ስትሉ ሰው እሺ አይልም ይላል እንዴ? አይልም። ተከታይም አይኖርም፣ የሚሰማም አይኖርም። መንገድ ለማያውቅ ሰው ማለት ነው። ሕይወት በሌለበት በረከት በሌለበት በዚያ ነው የሚሆነው መንገድ የጠፋበት ሰው። ስለዚህ አቤቱ መንገድህን አሳየን እንለዋለን፣ እናገኘው ዘንድ እናውቀው ዘንድ። ለዚህ ይመስለኛል በቃ የጸለየው። የሚሄድበትን የሚያውቅ ሌሎችን መምራት ይችላል። እውነት አሰብ አዎ። አሁን እኔ የማርቲን ቤት ስለማውቀው ማርቲ ቤት ለመሄድ የፈለገ ሰው እኔን ቢጠይቀኝ አልጠቁመውም እንዴ? መንገድ የሚያውቅ ሰው ሌላውን ይረዳል፣ ሌላውን ያመላክታል፣ ሌላውን ከድካም ያሳርፋል። ለሌላው ብርታት ይሆናል። ሌላው ተስፋ፣ ኧረ እሱ ነው የሚያውቀው፣ ቆይ ልደውሉለት ወይ ለኔ አብረን ተባብረን እኔ እኮ እንትና ካልመጣ አንሄድም፣ እሱ ቀጥ አድርጎ ያደርሰናል። ለምን ስትሉ መንገድ ያውቃል፣ እሱ አካሄድ ያውቃል። ለዚህ ይመስለኛል ሙሴ ዘጸአት 33:13 ላይ እንዲህ ብሎ ጸለየ። ይህን ጸሎት ነው እንድንጸልይ የምፈልገው። ይህንን መሻት ነው እንድትመኙ የምፈልገው። በዚህ በዓመት መጀመሪያ በመጀመሪያው ሳምንት ላይ ለሚቀጥለው አካሄዳችን፣ ለሚቀጥለው ስራችን፣ ለሚቀጥለው ትምህርታችን እንዳንደናገር፣ ግራ እንዳንጋባ፣ እንዳንጨነቅ፣ ተስፋ ቆርጠን ወደኋላ እንዳንመለስ፣ ፈለኩ ፈለኩ አጣው በቃ ብመለስ ይሻለኛል ብለን ወደኋላ እንዳንል፣ እንዳናፈገፍግ አውቅ ዘንድ። ሃሌሉያ! እስኪ አውቅህ ዘንድ በሉ። አይሰማም። አውቅህ ዘንድ መንገድህን አሳየኝ። አዎ እንደዚህ አለ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ። ዘጸአት 33:13 መንገድህን እባክህ አሳየኝ። ወደ ታች ወረድ ስትሉ አንተ ካልወጣ እንደው እንዳታወጣ ይላል። እግዚአብሔርን ፊት ለፊት ያየው እኮ ነው። በክብር ያየው ሙሴ እኮ ነው። እኛ ገና ጫፍ ላይ እያለን እግዚአብሔርን ማወቅ ለእኛ ትልቅ ጥያቄ አይደለም አይደል? በደመ ነፍስ መውጣትና መግባቱን ስለተለማመድ ነው። መንገድህን አሳየኝ አውቅ ዘንድ እርዳኝ የሚለው ልመና ለእኛ ልመናችን አይደለም። ሙሴ ግን አለ ሞገስን አገኝ ዘንድ። እናንተ ሰዎች ሞገስ ያለው የእግዚአብሔርን መንገድ በማወቅ ነው። ሞገስ ዝም ብሎ አይደለም። የእግዚአብሔርን መንገድ ስታውቁ የዛን ጊዜ ሞገስ ይሆንላችኋል። እሱ ይምራን ትባላላችሁ። እሱ ሲወጣ አብረን እንውጣ ትላላችሁ። ይርፈድብን ከፈለገ እሱ ካልመጣ አንሄድም ትባላላችሁ። ይሄ ሰው ህዝብ የሚመራ ነው፣ ህዝብ የሚያስከትል ነው። አቤቱ እግዚአብሔር ይሄ ያንተ ህዝብ ነው፣ ህዝብህን ተመልከት። አቤቱ አውቅ ዘንድ እመራቸው ዘንድ እንዳላሰናክላቸው፣ በከንቱ ጊዜያቸው እንዳያልፍ እድሜያቸው እንዳያልፍ፣ አቤቱ አውቅ ዘንድ መንገድህን አሳየኝ። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር የሚመራ አምላክ ነው። ስትጠይቁት እግዚአብሔር የሚመራ አምላክ ነው። የሚጠይቅ ከሌለ ነው እንጂ አሳየኝ ብላችሁ ስትሉት እግዚአብሔር የተሰወረ አይደለም፣ ጆሮ የሌለው አይደለም። እግዚአብሔር የሚመራ አምላክ ነው። ዘዳግም 32:9 እስከ 12 ያለውን ቃል ላንብብላችሁ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በየት አልኩኝ? እስቲ አብረን ነው ዛሬ በደንብ ተናገሩ። እሺ እናንተ እየተናገራችሁ ስትሄዱ ውስጣችሁ የሚቀር ነገር ይኖራል። በምድረ በዳ እስቲ ጮክ በል። በምድረ በዳ በጥማት ንፋስ በሚጮህበት እያለ ሌላ ነገር የሚታይ የለም ማለት እኮ ነው። ንፋሱን የሚያቆመው የለም፣ የሚይዘው የለም ማለት ነው። እዛ ቦታ በምድረ በዳ በጥማት ስፍራ ንፋስ በሚጮህበት ውድማ አገኘው። ውይ ሲያገኘን እንዲህ አይደል እንዲህ ያገኘን፣ በደም ተለውሰን አይደል እንዲህ ያገኘን፣ በጣም ምርጥ ሆነን በጣም ጀግና ሆነን ጻድቅ ሆነን ነው እንዲህ ያገኘን። ውድማ ላይ ነው ያገኘን። ምድረ በዳ ነው ያገኘን። ወዳጅ በማይቆምበት ቦታ ላይ ነው ያገኘን። አገኘሁታል። የት ነው ያገኘው? በምድረ በዳ በጥማት ንፋስ በሚጮህበት ውድማ አገኘው። ከዛስ ሲያገኘው ምን እንዳደረገው ታውቃለህ? ከበበው። ሃሌሉያ! ምን አደረገው? ከበበው። ወዳጅ እዛ ቦታ ሊመጣ አይችልም፣ የፈለገ ቢሆን። እግዚአብሔር እውነተኛ ወዳጅ ከበበው። ከዛስ ተጠነቀቀለት። እግዚአብሔር እንዲህ ነው ሲመራ የሚመራው። እየተጠነቀቀ ነው የሚመራው። እያስጣለ ነው የሚመራው። እየከበበ ነው የሚመራው። ምድረ በዳውን እያለመለመ ነው የሚመራው። አቅም እየሆነ ነው የሚመራው። ታዲያ ለምንድን ነው የእግዚአብሔርን መሪነት ችላ ያልነው? ለምንድን ነው ያልፈለግነው? ለምንድን ነው ያልለመንነው? ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ምን አለው ይላል፣ ጠበቀው። በዚህ መሃል እግዚአብሔር እንዲህ ያላደረገለት ሰው አለ? ያልተጠነቀቀለት አለ? ያልከበበው አለ? ንስር ጫጩቷን እንደሚያወጣ ይላል እንደርሱ በክንፎቹ ምን አደረገለት? ሰፈፈው፣ እንደዚህ ከለለው፣ ሸፈነው፣ ጋረደው፣ ዘርግቶ ምን አላቸው? ወሰዳቸው። ውይ አመራሩ ሲመች እግዚአብሔር፣ አካሄዱ ሲመች እግዚአብሔር፣ ሃሌሉያ። ፀሐይ እንዳያቃጥላቸው በደመና አንድ ይመራቸዋል። ሌሊቱ እንዳያደናቅፋቸው በእሳት አንድ ይመራቸዋል። ይሄ እግዚአብሔር እምቢ ይባላል እንዴ? አትምራኝ ይባላል እንዴ? አልፈልግም ይባላል እንዴ? እንደውም ምንድን ነው በባህር ውስጥ መንገድ ያደርጋል። በንፋስ መተላለፊያ ያደርጋል። የቱ ነው? ምናልባት ንፋሱ ሲያላትመን እዚህማ እግዚአብሔር የለም ያልነው እኛ ነን። ነገሮች በጣም ከአቅም በላይ እንደሆኑ ሆኖ ሲሰማን በዚህማ እግዚአብሔር የለም ቢኖር ኖሮ ያልነው እኛ ነን። እግዚአብሔር በዚያ መንገድ አለው። በባህር ውስጥ መንገድ አለው። የብስ አድርጎ ማሻገር ይችላል። እኛ ነን ልምምድ ስለሌለን እግዚአብሔርን የጠረጠርነው። እግዚአብሔር በንፋስ ውስጥ በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር በየት እንደሚመጣ አታውቁ። በየት ነው መንገዱ? እግዚአብሔር አድራሻው በየት ነው? እናንተ ለምኑ፣ እንዴት እንደሚመራችሁ አታውቁ። ብትፈልጉ በኃይለኛው ንፋስ ይመጣል እግዚአብሔር፣ ወይም በጸጥታ ውስጥ ይመጣል እግዚአብሔር፣ ወይም በኮሽታ ውስጥ ይመጣል እግዚአብሔር። የእናንተ ጥያቄ እግዚአብሔር ሆይ አውቅህ ዘንድ መንገድህን አሳየኝ ብቻ ነው መሆን ያለበት። በወደደው እግዚአብሔር ይመራል። ብትወድ በኃይለኛው ንፋስ፣ ያው የኔ ድምፅ ብዙ ጥሩ አይደለም። ብትወድ በነበልባል እሳት፣ ብትወድ ዝም ባለው ጸጥታ፣ ብትወድ በትንሿ ሹክሹክታ፣ ብቻ አንተ ና፣ ብቻ አንተ ና፣ አንተ ብቻ ና። ወደ ህይወቴ፣ ወደ ኑሮዬ፣ ወደ ስራዬ ቦታ፣ ወደ ማለቅስበት ቦታ፣ ወደ ጥያቄ ብቻ አንተ ና እግዚአብሔር ሆይ። እኔ መስመር አላሰምርልህም። እኔ በየት በኩል እንደምትመጣ አላውቅም። አንተ ግን ና። አሜን ነው ወይ? ሃሌሉያ። ብቻ እግዚአብሔር ይምጣ። በወጀብና በአውሎ ንፋስ ውስጥ መንገድ አለው እግዚአብሔር አለው። እናንተ ባቃታችሁ ነገር ውስጥ መንገድ አለው እግዚአብሔር። ባለስልጣኑን ያስጠነቅቃል እግዚአብሔር። አለቃውን አርፈህ ተቀመጥ ይላል እግዚአብሔር። እግዚአብሔር መንገድ አለው። ትውት ባደረጋችሁት ነገር ውስጥ እግዚአብሔር መንገድ አለው። በቀበራችሁት ነገር ውስጥ እግዚአብሔር መንገድ አለው። አሁንማ ምን ያደርጋል? በፊት ነበር እንጂ የጠራን ባላችሁት ነገር ውስጥ እግዚአብሔር መንገድ አለው። የሐዘን ልብስ ለብሳችሁ እየተጽናናችሁ ቁጭ ብላችሁ ባላችሁበት ሁኔታ ውስጥ እግዚአብሔር መንገድ አለው። ሐዘናችሁን ወደ ሳቅ ሊቀይር እግዚአብሔር መንገድ አለው። እስኪ ማን ነው ያመነ በእኔ ጉዳይ ላይ እግዚአብሔር መንገድ አለው የሚል? በሁኔታዬ ላይ እግዚአብሔር መንገድ አለው። በጥያቄ ላይ እግዚአብሔር መንገድ አለው። በሞተው ነገር ላይ እግዚአብሔር መንገድ አለው። Yes፣ ለሚያምን እንደዚህ ይሆናል። ለሚያምን እንደዚህ ይሆናል። Yes፣ እግዚአብሔር ይችላል። እግዚአብሔር ይችላል። በልዩ ልዩ ፈተና ውስጥ እያለፋችሁ ሊሆን ይችላል። ምድር በጣም ሰልፍ የበዛባት ናት። በተለይ ለእኛ ጠዋት ማርቲን እያልኳት ነበር። ለሌሎቹ ካልሰገዱ ተብሎ የነደደው አንድ እጥፍ ነው። የማይሰግድ እዛ እሳት ውስጥ ይጣላል ተብሎ አንድ እጥፍ ነዷል። እነ ሲድራቅ ሚሳቅ አብደናጎም ሲሆኑስ ሰባት እጥፍ ጨምሩ። እነሱማ ሲሆን ጨምሩ ይላል ክፉ። እግዚአብሔር ማዳኑን ይጨምረዋል። እግዚአብሔር ተአምራቱን ይጨምረዋል። አሁንስ በዛ፣ አሁንስ ከፋ እያላችሁ ነው። እግዚአብሔር ተአምራቱን ሊያበዛ ነው። እግዚአብሔር በዚያ መንገድ አለው። እግዚአብሔር የአምልኮ ጸጋ በዛ ውስጥ ለእናንተ ይሰጣል። ይመላለሱ የተፈቱ እንደ ምንድን ነው የሚታየው? የተፈቱ የሚመላለሱ አራት ሰዎች አራት እንዴ በእሳት ውስጥ መፈታት አለ እንዴ? አዎ፣ እግዚአብሔርን ለሚያመልኩ ሃሌሉያ። ይሄ ከታሪክ ባለፈ ለእናንተ ይሁንላችሁ። በእውነት ከታሪክ ባለፈ በእናንተ ሕይወት ላይ ይሁን። አሜን። እግዚአብሔር ይባረክ። ኑ ይላል ሆሴዕ ላይ፣ ኑ ወደ እግዚአብሔር እንመለስ፣ እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ ተዘርግቶ በቃ ready ሆኖ ለማን ስትሉ ሊያውቁት ለሚፈልጉ፣ ሊከተሉት ለሚፈልጉ እግዚአብሔር ሁሌ ዝግጁ ነው። ታዲያ ለምን መንገድ ጠፋብን? እግዚአብሔር ዝግጁ ከሆነ አልጠየቅንም፣ አልለመንም፣ ጸጋ አልጠየቅንም፣ ወይም ደግሞ ተነስተናል። እውነት ነው። በጣም ብርቱ ሰዎች በዚህ ያላችሁ የጸሎት ሰዎች መጨረሻ እስኪመጣ ብቻ አንተ ና፣ በፈለግከው አንተ ብቻ ና ጌታ ሆይ። Yes፣ ከሚያጋፉ መሃል፣ ብዙ ከሚያጋፉት መሃል ለይቶ ይነካል። እግዚአብሔር የሚፈልገውን ያውቃል። በእውነት እግዚአብሔር wow yes፣ ለእኔ እግዚአብሔር እንደዚህ ነው። ለእኔ በህይወት የተለማመድኩት እግዚአብሔር እንደዚህ ነው። ገና ብዙ ይቀረኛል። እንደገና ጠይቀዋለሁ፣ እንደገና ጠራዋለሁ፣ ሁሌ ጠራዋለሁ፣ ሁሌ እንዳልስት፣ እንዳልወድቅ፣ የማይሆን ዋጋ እንዳልከፍል በህይወቴ እንደገና መመለስ እንዳይሆንብኝ እግዚአብሔር መንገድህን አሳየኝ፣ ብስት እንኳ መልሰኝ። እግዚአብሔር ለምኞት አሳልፈህ አትስጠኝ። ከልጅነቴ ጀምሮ የምጸልየው ጸሎት ነው። እግዚአብሔር ሰምቶኛል፣ ከዚህም በኋላ ይሰማኛል። አሜን ነው። አዎ እግዚአብሔር ይባረክ። እግዚአብሔር የሚወደድ፣ የሚጠራ፣ የሚናፈቅ አምላክ ነው። ግን አንድ ህዝብ ላሳያችሁ። ትንቢተ ኤርምያስ 6:16 ላይ አንድ ቃል ላንብብላችሁ። እግዚአብሔርን በመከተል ውስጥ ምን አለ? እረፍት አለ። እግዚአብሔርን በመከተል ውስጥ እረፍት አለ እና እግዚአብሔር እንዲህ ይላቸዋል። ትንቢተ ኤርምያስ 6:16፣ እግዚአብሔር እንዲህ ይላል። ማን ማን? እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ። ምናልባት ጠፍቶባችሁ ከሆነ እየሄዳችሁ ያላችሁ በመንገድ ምን በሉ? ቁሙ። ደግሞ ምን በሉ? ተመልከቱ፣ የቀደመውንም መንገድ ጠይቁ። የጠፋብኝ ይመስለኛል፣ እባክህ ጸልይልኝ፣ እባክህ ጸልይልኝ፣ እባክህ የእግዚአብሔር መንገድ ወዴት ነው በሉ። ራሱን እግዚአብሔርን ምን በሉ? ማን እንዲህ እንደሚል ታውቃላችሁ? እግዚአብሔር። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ምን ታገኛላችሁ ይላል? እረፍት ታገኛላችሁ። በእግዚአብሔር መንገድ ስንሄድ ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። እነሱ ግን አንሄድባትም አሉ። እነሱ ግን አንፈልግም አሉ። እነሱ ግን እምቢ አሉ። እነሱ ግን ሌላ የምናስቀድመው አለ አሉ። እነሱ ግን በኋላ ይደርሳል አሉ። አይገርማችሁ? ለእግዚአብሔር ሰው እንዲህ ይመልሳል? አዎ መልሰዋል። እነዚህ ሰዎች በዚያ እረፍት ታገኛላችሁ ሲላቸው እነርሱ ግን ይላል፣ ያዙት፣ ይህንን ቃል ያዙ፣ ቤታችሁ ሄዳችሁ አንብቡ። ኤርምያስ 6:16 ላይ እነርሱ ግን አንሄድባትም አሉ። እረፍት አለበት፣ አንሄድባትም፣ መልካም ናት መንገዲቱ፣ አንሄድባትም አሉ። ብዙ ቅድሚያዎች የሉንም። እግዚአብሔር ስንተኛ ነው እኛ ቤት? ስንተኛ ነው እግዚአብሔር በሕይወታችን ስንተኛ ነው? ዋጋ ከፍለን የምናመልከው ነው በእውነት እግዚአብሔር? ግን እግዚአብሔር በዋጋ የሚመለክ ነው። በዋጋ። ለዚህ ነው ቃል ኪዳኑ የሻሩትን የተፍገመገሙ እግዚአብሔርን ሶስተኛ አራተኛ ያደረጉትን ያስታል ይላል፣ ያስታል። ነገር ግን አምላካቸውን የሚያውቁ ሕዝቦች እነርሱ ይበረታሉ፣ ያደርጋሉ። መበርታትን ስለፈለግን ብቻ አንበረታ። ሂዱ ስንባል መሄድ አለብን። እነርሱ ግን አንሄድባትም አሉ። ሁለተኛ ሳሙኤል ላይ እንደዚህ ይላል፣ የእግዚአብሔርን መንገድ ጠብቄአለሁ፣ በአምላኬም አላመፅኩም። የእግዚአብሔርን መንገድ ምን ብያለሁ? ጠብቄአለሁ፣ በአምላኬም አላመፅኩም። የእግዚአብሔር መንገድ የሚኬድባት ያለ ነውር ነው፣ በጽድቅ ነው። የእግዚአብሔር መንገድ የሚኬድባት ያለ ነውር ነው፣ በጽድቅ ነው። የእግዚአብሔር መንገድ ያለ ነውር ለሚሄድባት ምንድን ነው ይላል? አምባ ነው፣ መጠጊያ ነው፣ ማምለጫ ነው። ያለ ነውር ስንሄድባት ማምለጫ ነው። የእግዚአብሔር መንገድ እግዚአብሔርን ወደ ማወቅ ያደርሳል። እኔ አሁን እህታችን ደብረ ያለች ለምሳሌ ባላቀው ቤቷን በዛ ብሞክር በዚህ ብሞክር ወይ አገኘዋለሁ by default ወይ አላገኘውም። የእግዚአብሔር መንገድ ግን ወደ ማን ያደርሳል? ወደ እግዚአብሔር። ስለ እግዚአብሔር እንዴት ነው የምንናገረው? እግዚአብሔርን ሳናውቀው።
ሳሎኗ ውስጥ ምን አይነት ነው ሶፋዋ ወይ ስንት ኢንች ነው ቲቪዋ ብትሉኝ ገብቼ ካላየው መናገር እችላለሁ እንዴ? እንዴት እችላለሁ? እግዚአብሔር ካልተጠጋነው ካልቀረብነው ስለ እግዚአብሔር እንዴት እናወራለን? ማን ምስክርነታችንን ያምናል? ማን ያምናል? ማን ያምናል ምስክርነታችንን? Yes. ሶስት ነገሮች በጣም ቶሎ ቶሎ ብዬ ልንገራችሁ። የእግዚአብሔርን መንገድ የምናውቅበት አንዱ ነገር፣ እግዚአብሔር ወደኛ የሚመጣበት አንዱ ነገር ምስጋና ነው። እስኪ ምስጋና በሉ። ምስጋና። አዎ፣ እግዚአብሔር ምስጋና የተገባው ነው። በሁለት መንገድ እግዚአብሔርን እናመሰግነዋለን። አንድ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ሁሉን ቻይነቱ፣ ወደ እኔ ስለመጣ፣ ስለ ፍቅሩ፣ በጣም የሚገርም ሳይገባኝ እኔን ስለ መውደዱ እግዚአብሔርን ማመስገን አለብኝ። ስለ መዳኔ ሊቀልብኝ አይገባም። እግዚአብሔር በምስጋና ውስጥ እግዚአብሔር መንገድ አለው። በምስጋና ውስጥ የእናንተን ውጊያ ይዋጋል። በምስጋና ውስጥ ማለፍ ይሆናል። በምስጋና ውስጥ መሻገር ይሆናል። ደስ ጌጠኛ ልብስ የለበሱ ቸር ነውና ምሕረቱ ለዘላለም ነውና ብለው የሚሉትን choir ኦች መዘምራን ሲያቆም እግዚአብሔር ድብቅ ጦርን አመጣባቸው፣ እነሱም ተመቱ። እነማ ስትሉ ጠላቶቻቸው። እኛ ግን ካጉረመረምን፣ ከቅድም ጀምሮ ሲባል ነበር። በማጉረምረም በማንጎራጎር ውስጥ የእግዚአብሔር የማዳን መንገድ የለም። ምስጋና የሚሰማው እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በየት አለ? በዚያ። ስለዚህ መንገዱ ስለሆነ እናመሰግነዋለን። ሌላ ስለተሰጠን ነገር፣ ብዙ የተሰጠን ነገር አለ። ብዙ ከጎደለን ይልቅ የተሰጠን ይበልጣል። ባለፈው ስለ ሔዋን እየነገርኳቸው ነው። ይህንን ብሉ፣ ይህንን ብሉ፣ ያንን ብሉ ብሎ ባረካቸው፣ ሰጣቸው። ከዚህ ዛፍ ግን አትብሉ፣ በበላችሁ ጊዜ ሞት ትመታላችሁ ብሎ የቱን ከለከላቸው? አንዱ ሰይጣን መጣና እግዚአብሔር ምን አለ ሲል ይህንን አትብሉ አለ። እንዴ ይሄን ብሉ አለ፣ ይሄን ብሉ አለ፣ ይሄን ብሉ አለ፣ ይሄን ሰጠን አይባልም እንዴ? አይባልም ወይ? ይሄንን ከለከለ። እውነት ነው። ለህይወት የተሰጠን ብዙ ነው እኮ እንዴ! የተሰጠን እልፍ ነው እኮ። ስለ ሁሉ እግዚአብሔርን አመስግን። የከለከለን እንኳን ለጥቅማችን ከልክሎናል ብለን ልናምን ይገባል። ስለዚህ ምስጋና ወደ እግዚአብሔር የምንገባበት፣ እግዚአብሔርን የምናውቅበት አንዱ መንገድ ነው። ሌላው በእምነት መቆም፣ ጸንቶ መቆም። እኔ በጣም ወደዋለሁ ነህምያ ማለት ነው። ፍርስራሹ ኃይለኛ ፍርስራሽ ነው፣ የሚያስደነግጥ ነው፣ ሌሎች ችላ ያሉት ነው፣ የተዉት ነው። እሱ ግን መጣና እዛ ፍርስራሽ ላይ ቆሞ እግዚአብሔር አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እግዚአብሔር ካከናወነ፣ እግዚአብሔር ከጨረሰ፣ እኔ ደግሞ መስራት ምን ያቅተኛል? ያለቀ ማህተም የተደረገበት ነገር ማለት እኮ ነው። እግዚአብሔር ምን ይላል? ያከናውንልናል። ፍርስራሹ እያለ ገና ሳይጀመር፣ አዎ፣ እነ ሰንባላጥ ሌሎች የሚጎተጉቱ እያሉ፣ አዎ፣ ለሚያምን ይሆናል። ተአምር እኮ ነው። በ52ኛ ቀን ያ ቅጥር ተሰርቶ ማለቁ። ለምን ብትሉ እግዚአብሔር ስላከናወነ። ስለዚህ በእምነት እንቁም። በእምነት ስንቆም እግዚአብሔር የሚሰራበትን መንገድ እናያለን። ሶስተኛና የመጨረሻው ቃል ኪዳኑን መጠበቅ። ቅድምም እንዳልኳችሁ ቃል ኪዳኑን ያልጠበቁትን፣ በቃል ኪዳን ያልቆሙትን ያስታቸዋል። ነገር ግን እግዚአብሔር አምላካቸውን የሚያውቁ ይበረታሉ፣ ያደርጋሉ ነው የሚለው። አንድ የተዘጋጀ sticker አለ አይደል መክቤ? አዎ። ይሄንን አንዳንድ ስጡልኝ ላለው ሰው ማለት ነው። ዛሬ ይህን አዋጅ እናውጃለን። ሃሌሉያ! ለሚያምን የሚሆን ነገር በእናንተ ህይወት ላይ ይሆናል። ነገ የሚባል ነገር የለም። እውነቴን እኮ ነው የምላችሁ። እግዚአብሔር በዚህ አለ አይደል? ተወራረዱ። እግዚአብሔር በዚህ አለ አይደል? ይነካል። እግዚአብሔር በዚህ አለ፣ ይፈውሳል። እግዚአብሔር በዚህ አለ፣ አቅም ይሰጣል። በጽድቅ ቃል ኪዳኑን መጠበቅ እግዚአብሔርን ማወቅ እንድንችል ይረዳናል። እና በእኛና በእግዚአብሔር ግንኙነት መሀል ጽድቅ ወሳኝ ነው። Relationship ነው። በነገራችን ላይ ቃል ኪዳን relationship ነው ከእኔና ከእግዚአብሔር ጋር። እኔ አምላኬን እንዳመልከው የወሰንኩበት፣ እግዚአብሔር እኔን የሳበበት ያኛው ነው ቃል ኪዳን። እሱ ደግሞ ጽድቅን ነው ማየት የሚፈልገው፣ እርኩሰትን ማየት አይፈልግም። ስለዚህ በጽድቅ ይላል ዳዊት ራሱ ፊትህን አያለሁ። በምንድን ነው የኢየሱስ ክርስቶስን መምጣት ስንጠባበቅ፣ እየጠበቅን ነው አይደል? አይዘገይም። የዘገየ ቢመስለንም ክርስቶስ ይመጣል። ግን እርሱ ስንጠባበቅ ራስን በመግዛት መሆን አለበት። መምጣቱን ስንጠባበቅ በጽድቅ መሆን አለበት። እሱን ስንጠባበቅ እግዚአብሔርን በመምሰል መሆን አለበት። መልኩን በእኛ ላይ ሲያይ የዛን ጊዜ ደስ ይለዋል። ሃሌሉያ፣ እግዚአብሔር ይባረክ። በቃ ዳንኤል እንዳለ አሁን እንደተሰጣችሁ ጥቅስ ማለት ነው። እግዚአብሔርን በማወቅ፣ እግዚአብሔርን በመፈለግ፣ በጽድቅ ለሚኖር፣ ለጨከነ፣ ቃል ኪዳኑ ለጠበቀ መበርታት ይሆናል፣ ማድረግ ይሆናል፣ መሻገር ይሆናል፣ ማለፍ ይሆናል። እሺ፣ ይህንን ጥቅስ ይዘን ሁላችንም እንቆምና አዋጅ እናውጃለን ዛሬ። በቃ እናውጃለን። ሃሌሉያ። በአመቱ የመጀመሪያ ወር የመጀመሪያ ሳምንት ላይ ሆነን ይሄ የሚላጥ sticker ነው። ፊት ለፊት ቤታችሁ ላይ የሚታይ ቦታ ነው የምትለጥፉት። ስትወጡ ስትገቡ አውጁት። እግዚአብሔር ያደርጋል።